በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
ደህና ኖት እማማ? እንደምን ኖት? አወቁኝ? የፋንቱ ልጅ እኮ ነኝ።
አፈር ልብላ።
እንዴት ኖት?
እንዴት ነህ?
ደህና ኖት?
ደህና ነኝ። ደህና ነህ?
እግዚአብሔር ይመስገን ደህና ኖት?
አዎ የእኔ እናት።
እንዴት ኖት?
እርጅናውም አይኑም እምቢ አለ።
አዎ፣ የት ነው? ምን እየሰሩ ነው እዚህ?
ገበያ ጌሾ።
ጌሾ ይሸጣሉ? እስኪ አሳዩኝ።
ወይ ልጄ፣
አላቃቸውም።
አይ ተጋዳይ ሆኜልሃለሁ።
እ
ተጋዳይ
አልሞት ባይ ተጋዳይ እንዴት?
አይ የእኔ ልጅ፣ አልሞት ባይ ተጋዳይ ሆኜልሃለሁ። እርጅናውም አይኑም እምቢ አለ።
እ አይኑም እምቢ አለ።
አይኑም እምቢ አለ።
የት ነው የሚኖሩት?
እዚሁ 06 ይህች ነች።
እቺ የእርሶ ነች።
አዎ
ጌሾ ከየት ነው የሚያገኙት ለመሸጥ?
የቀጨማ የኩሳዬ።
ገዝተው።
አዎ ይቺ ነች።
አሃ።
ይኸውልህ ይሄ ነበረ መደቤ ቀጠናው ስወስድ እዚች ጎናቸው ለጠፉ።
አሃ። አሃ።
አዎ የለም ሞተው።
ባለቤቶ የሉም አይደል? ሞተዋል።
አዎ ቆይቷል።
ልጆቹስ ያግዙዎታል አሁን?
አይ እኔ ነኝ የምጦራቸው እነሱ።
ልጆቹን?
አዎ አይ ምን አላቸው?
አሃ።
ድንጋይ ቀጥቅጠው ነበር፣ እሱም ጠፋ ስራ።
አሃ። ስንት ልጆች ነበሩ ያሉት?
አንድ ወደ 10 ሳይሆን አይቀርም።
በስመ አብ፣ ሁሉም አሉ።
እንዲህ አሉ ይመስገነው አሉ።
ጎሽ።
የሞተው ሞተ።
ንግዱ እንዴት ነው ታዲያ? እርሶስ ስራው?
ቆንጆ ነው ይመስገነው። ይኸው አዎ ይመስገነው።
ይሸጣሉ በደንብ?
ይችን ቸርችሬ በኑሮ ውድነት ያችን ቀምሼ።
ግን በጣም ንቅት ያሉ ኖት። አሁን ሲታዩ እድሜዎትም ገና ነው፣ ልጅ ነው የሚመስሉት።
ልጅ ነኝ ኧረ የሚድረኝና
ልጅ ኖት። የሚድሮት ቢያገኙ ይዳራሉ። ንግዱ እንዴት ነው? ይሄ አሁን በዱቤ አምጥተው ነው ወይስ ገዝተው ነው?
ታንዱ ጋር 10 ብር 20 ብር ታንዱ ጋር 100 ብር ተሰጥቼ ተለቅሜ ነች።
እሱ እቺ አሁን ስንት ነች መደቧ?
ዋና ይቺ 50 ያቺ 10 10።
10 10።
አዎ
ይሄን ስራ ጌሾ ስንት አመት ሸጡ?
ውይ ገና በጃንሆይ ነው በልጅነት።
አሁን እዚሁ ነው የሚያድረው ጌሾ ወይስ ቤት ይዘው ትሄዳሉ?
እዚች ጋር ትታሰራለች፣ ታድራለች።
እዚቹ። ሩቅ ነው ቤቱ?
እዚህ ሰላማት መጋዘን።
እና ቤት ሄደን ሻይ ቡና አይሉኝም?
እሺ ጠጣ።
እ ቅርብ ነው።
ቅርብ ነው፣
እንሂዳ። ይሄ ሱቁስ?
ምንም ችግር የለም።
ዝናብስ?
እንግዲህ እሱን አላውቅም።
እሺ።
ሚጣ ሊድረኝ ነው። ዝናብ የዘነበ እንደው ተዛፍችና እንደዚህ አልብሽ።
ልድራቸው። ከባድ ሰው ነው። እዚህ ሰፈር ማን ብለው ነው የሚጠሩት እርሶን?
ያስታጥቄ እናት።
የአስታጥቄ እናት ነው የሚሉት።
አዎ ዘመዶቼ።
እንዴት ናችሁ? አይዟችሁ አይዟችሁ፣ ሰላም ነው? እንዴት ነው? ደህና ናችሁ? እቺው ነች ቤትዎ?
አዎ ይቺ ባይበላለት በቀበሌ የተማሩ ተብለን እሱንም
ትምህርት ተምረዋል እንዴ ማማ? እሺ፣ መሰረተ ትምህርት።
መሰረተ ትምህርት እሱንም አላውቀው ማንቆርቆሪያ ምናምን።
እሺ፣ አዎ። ይፎርፉ ነበር? እየፎረፉ እርሶ እየፎረፉ ነው በአጥር?
አልተማርኩም። እኔ በእጄ ነው፣ እኔ በእጄ ነው።
አዎ፣ በእጄ ማለት የሚፈርሙት።
አዎ በእጄ ነው የምፈርመውም በእጄ።
Okay፣ በእጄ ከተባልክ ባይዜ በእጄ ነው።
አዎ በእጄ።
እኔ ሁሉ ነገር በእጄ ነው ምናምን ካለ የሆነ ሰው አልተማርኩም ማለት ነው። እና እዚህ ድረስ አዳማ ድረስ የመጣ ነው እንደ እርሶ ጠንካራ ሰራተኛ እናቶችን ፍለጋ ነው።
አይ እኔ ምን እችላለሁ? አይኔ ሁለቱም ኦፕራሲዮን ነው እኮ።
እውነት?
ማርያም ቆይቷል።
መቼ?
አሁን ይኸው እንባው እንኳን እየረገፈ ነው የምሰራው። ስታይ እየረገፈ ነው የምሰራው እንጂ አይኔ በሽተኛ ነው።
በዚህ እድሜዎት ለምንድን ነው የሚሰሩት? ለምን ቁጭ አይሉም?
ምን እበላለሁ? ኑሮ ውድ ነው። ደግሞም ባይወደድስ ማን ነው የሚያበላኝ?
ከባድ ነው።
ጌታ ፈጣሪ ብቻ ነው የሚያበላኝ።
ሌላ ጤና ችግር አለቦት?
አዎ፣ በልብ ድካም አለኝ፣ ብርድ አለኝ። እኔ ልጅ
ሲታዩ ግን ደስተኛ ነው የሚመስሉት።
አይ የተመሰገነ ይሁን። እንኳን አንተ ሁሉም ነው የሚለኝ። ገበሬዎቹ የገጠሮቹ ይቀኑብኛል።
እውነት?
ማርያም።
ምን ይላሉ?
እንደ እኛ እናት እንደዚህ ቢሆኑ እንደው እንዲህ ጎበዝ እበት እንኳን አይወጡም ይሏሉ። ማርያም መቼም ሰው ሁሉ ነገሩ።
አይኖትን የት ነው ኦፕራሲዮን የተደረጉት?
ምሽን ነው።
እዚሁ አዳማ ሚሽን።
አዎ።
አሁን ያያል?
አዎ እንዴ ይታየኛል።
በደንብ።
ይመስገን ይታየኛል።
የልቡስ ምንድን ነው የተባለው በሕክምና?
አይ አልታከምኩም።
እውነት?
አዎ።
ምን ነው?
እኔ መርፌም አልወድ፣ እግዚአብሔር እሱ ነው። መርፌ ያው።
አሁን እቅዶት ምንድን ነው? የወደፊት እቅዶት?
እኔ ምንም እቅድ የለኝ። ወደ መድኃኔዓለም ነው እቅዴ።
አይ አይደለ?
አዎ ወደ መድኃኔዓለም ነው። የወደደም ይጥላል፣ ያልወደደም ወርወርም ቢያደርጉልኝ እችኑ እየጠረኩ ተመስገን ነው። የኔ ጌታ።
ተመስገን። ሰሞኑን ሀዘን ላይ ስለነበርን ነው ብላኛለች። ልጅዎት ነች?
አዎ።
እሺ። እና ማን ሞቶቦት ነው?
የኔ ልጄ የምትጦረኝ።
ምን ሆና ነው? ታማ ነው?
አዎ ታምባ ሳምባ ታማ።
ጥንካሬዎትን ሳላደንቅ አላልፍም።
አዎ።
ስንት ዓመት ይሆናቸዋልማ?
80 ላይ።
80 ዓመቶት እንግዲህ የአቅምዎን ይታትራሉ።
80 ላይ ነኝ።
ጀግና ኖት። በጣም ጥሩ። እንግዲህ አሁን እኛ እንዳልኮት እንደ እርሶ የሚሰሩ የሚተጉ እናቶችን ለበዓል እንኳን አደረሳችሁ ለማለት ነው የመጣ ነውና አብረውን የመጡ ሰዎች አሉ። እነሱ እንደ ስሜታቸው እንኳን አደረሰዎት እንዲሎት እድል እሰጣቸዋለሁ። እሷ ሰብለ ትባላለች። ከአዲስ አበባ ድረስ አብራኝ ነው የመጣችው።
እንደምን ነው እማማ? እንኳን አደረሰዎት ለአዲሱ ዓመት።
እንኳን አብሮ
ይሄ 10,000 ነው እማማ። ለበዓሉ እንኳን አደረሰዎት።
እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ።
አሜን አሜን አሜን።
እግዚአብሔር ይስጥልኝ።
እንዴ ምን ነው ማማ? እኔ እግሮን እሰማለሁ እንጂ።
ኧረ አይሆንም ማማ፣ አይሆንም፣ አይሆንም ማማ፣ አይሆንም። እሺ።
ተባረኩ።
አሜን።
ተባረኩ። ባልወልድ ዛሬ ባልወልድ ነው እሱ ባለቤቱ ድጋፍ ይሁንሽ ይቀበልሽ። መላከ ሚካኤል፣ ቅዱስ ገብርኤል፣ እመቤቴ ማርያም፣ ሁሉም ቤቴ እዚህ የተሰቀላችሁ እሷን ረድኤት ሁላችሁም ረድኤት አድርጎ የሰው ፍቅር ያድላችሁ ልጆች ተባረኩ።
አሜን።
እናቴ እግዚአብሔር ይስጣችሁ። ተባረኩልኝ።
አሜን ማማ፣ እግዚአብሔር ይስጥልኝ። አሁን የዳሽን ባንክ ባለሙያ ከኛ ጋር አለ። እሱ የባንክ account ይከፍትልዎታል። እዚሁ ይከፍትልዎትና የተወሰነም ተቀማጭ ማስቀመጥ ከፈለጉ ማስቀመጥ ይችላሉ። እንደገና ደግሞ ሌሎች ሰዎች ደግሞ እርስዎን ማገዝ የሚፈልጉ ካሉ ደውለው በእርስዎ የባንክ account ብር እንዲያስገቡ እናደርጋለን። በትንሽ ብር መክፈት ይችላሉ። ቢያንስ 1,000 ብሯን አስቀምጡ። ለማንኛውም ለበዓል ይሆኖታል፣ ለክፉ ቀን ይሆኖታል። እግዚአብሔር እድሜና ጤና ይስጦት። የእርስዎን ጉልበትና ብርታት ለእኛ ያድለን።
ገበሬ ነኝ። እድሜ ልኬን ሳር ስኖር ያለሁ። ሰማዩ የከፈተ ጊዜና መሬቱ ጥሩ ምርት በሚሰጥበት ዓመት በደንብ ብናመርትም ገበያ አናገኝ። የዝናብ እጥረት ሲያጋጥምማ ለፍተንም ከቀለባችን ማለፍ ይቸግረናል። አሁን ግን ግብርናችንን የሚያዘምንልን ምርታችንን የሚሸጥልን ብልህ የሀገር ልጅ እንናፍቃለን።
ብልህ የአገር ልጅ ባለ ራዕይ ተገኝቷል። ፐርፐዝ ብላክ ኢትዮጵያ ገበሬው በዘመናዊ ቴክኖሎጂ ተጠቅሞ አምርቶ በራሱ የገበያ ማዕከል የሚሸጥበት ምቹ ሁኔታ አክሲዮን መሸጥ ጀምረናል። ፐርፐዝ ብላክ።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን።
ወይንም ይደውሉ 0976 0051 00 ላይ። በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።